በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ የተከበራችሁ በክርስቶስ ፍቅር በማዳኑ ኃይል ወደ መንግስቱ የተሳባችሁ ሁላችሁም በያላችሁበት እንደምንቆያችሁ እንደምንከረማችሁ ቸርነቱ የማያልቅ ምሕረቱ ብዙ የሆነ አባቶቻችን አምላክ ደግሞም የእኛም አምላክ ደግሞም ልጆቻችን አምላክ ስሙ ብሩክ ይሁን። ይህንን የትምህርት ቻናል ቤተሰብ መሆን የምትወዱ subscribe የሚለውን መጫን ይበቃችኋል። የደወል ምልክቱና subscribe የሚለውን ትምህርቱ ሁልጊዜ ቀርቦ ነው ይቀመጥላችኋል። የምትማሩበት የምትታነጹበት ደግሞ ከሆነ ሰዎች እንዲማሩበት አካፍሉት። ሁልጊዜ የሚሆን ካለማወቅ ማወቅ፣ ካለመማር መማር ይሻላል። አንዳንድ ሰው ሳይማርም ሳያውቅም ስንፍና የመማር ስንፍና ያለበት አለ። እናንተ ግን እንደዚህ እንዳትሆኑ አደራ። ጠንካራና ትጉ ሁኑ። የሚተጉ ቤታቸውን ይሰራሉ፣ ትጋት ቤት እንሰራለች ይላል ጠቢቡ ሰለሞን። እግዚአብሔር ልጆች እና በጸጋ እግዚአብሔር ከፍ እንዲያደርጋችሁ ቃሉን በመስማት ጥበብና እውቀትን በመሰብሰብ ትጉ ነው መልእክቴ። እንግዲህ ዛሬ ትክክለኛ ፍቅር ምንድን ነው? አንድ ሰው ፍቅሩን የሚመዝንበት የሚለካበት ብዙ ሚዛን አለው። እንደምታውቁት ፍቅር ሲይዛችሁ ወይም ደግሞ በፍቅር ሕይወታችሁ የፍቅራችሁ ትክክለኛነት መገለጫዎች ብዙ ናቸው። ከዚህ ቀደምም ብዙ ሀሳቦች አንስተናል። ዛሬ ግን ሶስት መሰረታዊ ሀሳቦችን እያነሳን እንነጋገራለን። እውነተኛ ፍቅር የራሱ የሆኑ መገለጫዎች አሉት። ከነዚህ ሶስቱን ነው ዛሬ የምናነሳው። የመጀመሪያው ጥልቅ የሆነ ስሜት ወይም passion የምንለው ነው። ጥልቅ የሆነ ስሜት ከልብና ከውስጥ ከእኛነታችን ከቅድስተ ቅዱሳናችን ውስጥ የሚወጣ ስሜት ማለት ነው። በየትኛውም ነገር አምልኮም በ passion ሲሆን፣ ፍቅርም፣ ስራም፣ ትጋትም ከልብ ከጥልቀት ሲሆን በጣም ውጤታማና ያማረ ነው የሚሆነው። ቤት ሲሰራ መሰረት እንደሚሰራለት መሰረቱ ጥልቀቱ ነው። የሚተከለው ዛፍ መሰረቱ ስሩ ነው፣ ጥልቀቱ ስሩ ነው። በሕይወት ለመኖር የሰደደው የስሩ መስደድ መጠን እንደሚወስን፣ ቤቱም ጸንቶ ለመቆም የተገነባበት መሰረት ልክና መጠን እንደሚወስን፣ ፍቅርም passion ኑ ይወስነዋል። ምንድን ነው ስለ ፍቅር ያለን ስሜት? አሁን የምትወዱትን ሰው ስታዩት ምንድን ነው ደስ የሚላችሁ? የሆነ ደስ የሚላችሁ ነገር መኖር አለበት። የምትወዱለት፣ የምታደንቁለት፣ የምትደነግጡለት ነገር ቢኖር ወይም ለሴቷም ቢሆን ቢኖራት ደስ ይላል። ጥልቅ የሆነ ስሜታችን መጎተት የሚችል passion በውስጣችን የሚፈጥር የሚስብ ነገር ከምትወዳት ወይም ከምትወጂው ሰው ማግኘት አለብሽ። እንግዲህ ይሄ ጥልቅ የሆነው ስሜት ፍቅርን ሕያው ያደርገዋል። አብሮ ለሚኖር ሰው ይሄ ፍቅር ሕያው አድርጎ ያሳያል። እግዚአብሔር ፍቅር ጥልቅ ስለነበረ ፍቅሩን ለመግለጽ የወረደበትና የተሰቀለበት መስቀል የፍቅሩን ልክ ጥልቅ አድርጎታል። የተቀበረበት መቃብር ልክ እንደዚሁ ለሰው ልጅ ክርስቶስ ያለውን ፍቅር፣ እግዚአብሔር ለኛ ያለውን ፍቅር አይተንበታል። ከጥልቅ እንደሆነ ወደ ጥልቅ ወደ ሲኦልና ወደ መቃብር በመሄድ አሳይቶናል። ስለዚህ ፍቅራችሁ የሚለካበት፣ የምትደሰቱበት፣ ስሜታችሁ ሰድሮ የያዘ በእውነት ደስ የሚላችሁ ያ በመኖሩ ደስ የሚላችሁ የምትመሰጡበት ነገር እንዲኖረው ያስፈልጋል። ሰውየው ጸባዩ ሊሆን ይችላል፣ መልኩ፣ አነጋገሩ፣ ጨዋታው፣ ወይም ብዙ አይነት እምነቱ፣ እርጋታው፣ ትዕግስቱ፣ ብዙ አይነት ነገሮች አሉ ሰዎች በሰዎች የሚማረኩባቸው። በተለይ የአሁኑ ዘመን ሰዎች ከውጫዊ ውበት ይልቅ እንደውም ወደ ውስጠኛው ጠለቅ ብሎ የማየትና ያዋጣኛል፣ ታዋጣኛለች የማለት ነገር ይታይባቸዋል። ይሄ በጣም የተባረከ ነገር ነው። የጌታ እንዳስተማር ወደ ጥልቁ ፈቀቅ የሚል ስሜት አላቸው። እንግዲህ ይሄ በጣም አስፈላጊ ነው። ጥልቅ የሆነ ስሜት፣ ስሜት የሌለው የፍቅር ግንኙነት የተበላሸና ጎጂ ነው። ወይ አንዱ ብቻ ጥልቅ ስሜት ባለቤት ይሆናል፣ ለዛ ያኛው ሁለተኛው ሰው ደግሞ ለዛ የማይመጥን ልብ ይኖረዋል። ያው የሚዘበራረቀው ፍቅር ለዚህ ሲሆን ነው። ግን ሁለቱም እኩል ጥልቅ የሆነ ስሜት ሲኖራቸው እንዳይጣጣሉ፣ እንዳይተዋዉ፣ እንዲቻቻሉ፣ እንዲፈላለጉ የማድረግ ኃይል አለው። ስለዚህ ፍቅራችሁ እውነተኛ መሆኑን የምትለኩት አንደኛው ነጥብ ጥልቅ የሆነውን ስሜት በማየት ነው። ሁለተኛ ቁርኝትና ቅርበት intimacy የምንለውን፣ እሱ ደግሞ እርስ በርሳችን ያለንን ፍቅረኞች እርስ በርሳቸው ያላቸውን ቅርርብ የበለጠ ባሳደገ መንገድ መሄድ ሲችል ነው። ለምሳሌ የልባችሁን ጓደኛ፣ ሀሳባችሁን የሚካፈል፣ ሚስጥራችሁን የምትሰማ፣ ረዥም ሰዓት የምታወሯት ጓደኛ ትኖራችኋለች አይደል? ሴቶችም ቢሆን ወንዶችም። በዚያው ልክ ከምትወዱት ሰው፣ ከምታፈቅሯት ሴት ጓደኛ መሆን፣ ባልንጀራዬ ነው። ያቺ የመኃልየ መኃልይ ሰለሞን መጽሐፍ ላይ ያለችዋ ሴት ውዴ ባልንጀራዬ ነው ትለዋለች፣ ጓደኛዬ ነው ማለት ነው። በእሱና በእኔ መካከል ያለው ግንኙነት እንደ ጓደኛ ነው። የልባችንን እናወራለን፣ በግልጽ እንነጋገራለን። ሁሉን ነገር የሚያወሩ ስለ ሁሉም ነገር በቂ መረጃ ያላቸው ፍቅረኛማቾች አሉ። ምንም ያልነገሩት ነገር ያላወሩት ነገር የሌላቸው ማለት ነው። እና እንደዚህ አይነት ጓደኝነት ፍቅርን በጣም ያጠናክራል። እውነተኛ ፍቅር መሆኑን ያሳያል። ድብቅነት፣ ራስን መክደን፣ መሰብሰብ፣ መዋሸት፣ ማታለል፣ መምሰል፣ እንደዚህ አይነት መጥፎ ልክ ያልሆኑ fake የሆኑ ልብሶች ፍቅርን ያበላሻሉ። ሰው ትክክለኛ ማንነቱ ከትክክለኛ ማንነቷ ጋር ማጋባት ማዋሃድ አለበት። እውነተኛ ፍቅር ጓደኝነት ያለበት ነው እና የቅርበቱን መጠን ልክ እንደ ቅርብ ጓደኛ ሆኖ መቆጠር፣ ምንም የምትደብቀው ነገር ወይም የምትደብቀው ነገር የሌለ ሲሆን በእውነትም ፍቅራችሁ በጣም ጥልቅ ይሆናል ማለት ነው። እና ጓደኝነቱ ደግሞ እያደገ ሲመጣ ምን ደስ እንደሚለው እሱ፣ ምን እንደሚያስከፋው፣ የትኛው ስጦታ ደስ እንደሚለው፣ የትኛው ቀለም ለሱ፣ የትኛው ምግብ እንደሚስማማው፣ የትኛው አይነት መዝናናት፣ የትኛው አይነት ሁኔታ የሚወደውን ለይተሽ ታውቂያለሽ። ይሄ ደግሞ በጣም እድለኛ ያደርግሻል። አጠገብሽ ያለውን ሰው ስታውቂው እድለኛ ነሽ። የሚወደውን የሚጠላውን ለይቶ ማወቅ ትልቅ መታደል ነው። ሴቷም ላይ ልክ እንደዚህ የምትወደውን የምትጠላውን፣ የምትበሳጭበትን፣ ደስ የምትሰኝበት፣ የምትዝናናበትን፣ በአጠቃላይ ስሜቷ ጥሩ የሚሆንበት ምን ቢደረግላት እንደሆነ ማየት፣ ጓደኝነቱ ጥልቅ የሆነው ጥብቅ የሆነው ቁርኝነቱ ይሄንን ይፈጥራል። ይሄንን እንድታውቁ ያግዛል። ስለዚህ ይሄ ፍቅሩን የበለጠ እውነተኛና የፋፋ ያደርገዋል። ሌላው ቁርጠኝነት ነው። ዘላቂነት ያለው ቁርጠኝነት commitment የምንለው ማለት ነው። መሰጠት፣ ለዛ ፍቅር መሰጠት፣ በቃ ይሄ አለማመንታት፣ አብሮ ለመኖር ለመጋባት፣ እጅ ለእጅ ተያይዞ ለመሄድ በፍጹም ወደኋላ ለማለት። ጥሩ ነገርን የሚያበላሹ ብዙ ሰዎች አሉ። ውሳኔ ከማጣታቸው የተነሳ በጣም መልካም የሆነውን ሰው የሚያጡ፣ መልካም የሆነችዋን ሴት የሚያጡ ከውሳኔ ማነስ የተነሳ፣ ቁርጠኛ ካለመሆን የተነሳ፣ ከመፍራት የተነሳ እና ይሄ በጣም ትልቅ በሽታ ነው። በተለይ ወንዶች ምርጫ ያላችሁ ሴቶች ሁለታችሁም ብዙ ጊዜ ቁርጠኝነት ይጎላችኋል። ብዙ ሰው አለኝ ብላ የምታስብም ከሆነ መልካም ሰው ሲመጣ የተሻለ መልካም ሰው ስትፈልግ ይሄኛውን ትጥላለች። ወንድ ደግሞ የራሱ ፍርሃት አለበት፣ ፈሪ ነው ወንድ በውስጡ ቁርጠኝነት ይጎድለዋል። ወንድ ልጅ ወገቡን በቀበቶ እንደሚታጠቅ መንፈሱንም በድፍረትና በእምነት ቀበቶ ቢታጠቅ ጥሩ ነበር። ሄዶ ሄዶ መሀል ላይ የሚያቋርጣል፣ እርግጠኛ የማይሆን የሚያስቸግር በቃ ጊዜ ብቻ የሚፈጅ፣ ሁልጊዜ ስለ ማግባት ስትጠይቅ ቆይ ሲል ቆይ ነገ፣ ቆይ የሚቀጥለው ጥር፣ የሚቀጥለው ግንቦት ሲል ዓመታት የሚቆጠሩ ለፍቅሩ ቁርጠኝነት የሚጎድለው ሰው አለ። እውነተኛ ፍቅር ግን እንዲህ አይነት መዝረክረክ አይታዩበትም። እውነተኛ ፍቅር እውነተኛ ነው። በቃ መወሰን ያለበትን ይወስናል። ማግባት ካለበት ያገባል፣ መውለድ ካለበት ይወልዳል። በቃ እውነተኛ ፍቅር ነዋ። ማረም ያለበትን ያርማል። መናገር ባለበት ላይ በአግባቡ ይነጋገራል። መታረቅን ይታረቃል፣ ይቅር ይባባላል። እውነተኛ ፍቅር ነዋ። እና ፍቅር እንዲያድግ የሚያግዘው በጣም ትልቁ ነገር በቁርጠኝነትም ጭምር ነው። አብሬው ልኖር እፈልጋለሁ፣ ግን ከእሱ ጋር መኖር እፈራለሁ።
ፍላጎት አለ፣ ግን ፍርሃት አለ። ምን ዋጋ አለው ታዲያ ካልሆነ? አብሮ ካልሆኑ ምን ዋጋ አለው ፍላጎት ብቻ? አብሬያት መኖር ሚስቴ ብትሆን ደስ ይለኛል፣ ግን እፈራለሁ። ግን ትንሽ ግን ያለበት ውሳኔ ማመንታት ነው። ግን ሁልጊዜ አንድ ነገር ያለመወሰን ምልክት ነው እና ጥልቅ ስሜትና ቅርበት ሳይኖር አብሮ የመኖር ቁርጠኝነት ብቻውም ዋጋ የለውም። አብሮ የመኖር ቁርጠኝነት ሳይኖር ደግሞ ጥልቅ ስሜትን ብቻ ወሳኝ ሆኖ አይቆምም። ቅርበት ደግሞ ሳይኖር ጥልቅ ስሜት አይፈጠርም፣ ቁርጠኝነትም አይመጣም። ሰው ካልተዋወቀ እንዴት አብሮ ለመኖር ይወስናል? እነዚህ ሶስት ነገሮች በጣም መሰረታዊ ነገሮች ናቸው። በእውነተኛ ፍቅራችሁ ውስጥ ሊኖራችሁ የሚገባና እንዳለ መፈለግ አለባችሁ። ከሌለም ይሄን ነገር አምጥቶ ወደ ስፍራ መመለስ ያስፈልጋል። ብዙ እንደተማርንበት ተስፋ አለኝ። ጸጋው የደግፋችሁ፣ ቸርነቱ አይለያችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ቀሲስ ነኝ። ሰላም አምሹ።